እና እንግዲህ እኛ የመጀመሪያዎቹ ተማሪዎች ልንሆን እንችላለን ጠጅ ቤት ውስጥ ስነ ጽሁፍን በመማር ያደግን። ከ11 ሰዓት በኋላ ጠጅ ቤት ውስጥ ቁጭ ብለን ነው ስለ ዓለም ትልልቅ ፍልስፍናዎችና ስነ ጽሁፎች የሚያስተምረን የነበረው ጋሽ ስብሐት። በዛው ሁኔታ ውስጥ ሆኖ አዲስ አድማስ ላይ የሚጽፍ ነበረ፣ ህብረተሰብ የሚል አምድ ላይ። በኋላ ጋሽ ስብሐትም እያረጀ ሲመጣ አንዳንድ ጭምጭምታዎች ይሰሙ ነበረ። ጋሽ ስብሐት ወጣቶቹን አበላሻቸው እንደዚህ የሚባል የተሳሳተ አመለካከት ነበረ። እዚህ ሙያ ውስጥ ከማስተውላቸው ጥሩ ያልሆኑ ነገሮች አንዱ defamation ነው። የሰዎችን ስም የማጥፋት፣ ያለ በቂ ማስረጃ እከሌ እኮ እንደዚህ ነው የሚባል ነገር ይበዛል። እና የሰውን ስም ማጥፋት ሰውን ከመግደል አይተናነስም፣ ጥሩ አይደለም። ስለዚህ ጋሽ ስብሐትም በዛ መልኩ የሚያሙት ሰዎች ነበሩ። ልክ እኛን ባልተገባ መንገድ እንደሚመራን አድርገው የሚያስቡ። ውስጥ የነበረው ግን ነገር እንደዛ አልነበረም። እሱ አንድ መጽሐፍ የማርክ ትዌይን እንደዚህ ጽሁፍ ብሎ ነግሮን በሚቀጥለው ምሽት እሱን ከማግኘታችን በፊት እኛ British Council ሄደን ጠዋት ወይ አሮጌ ተራ ሄደን ያንን መጽሐፍ ፈልገን ከቻልን በዛው ቀን አንብበን ካልቻልን በሚቀጥለው ቀን ጋሽ ስብሐትን ስናገኘው የነገረንን የማርክ ትዌይንን ጽሁፍ እንዳነበብነው ነግረነው ነው ወሬ የምንጀምረው።